ስሜ ፋሲካ ምስጋናው፣ የመጣው ከባህር ዳር፣ በዚህ ገዳም የተደረገልኝ ታምር አለ እያለች ነው። ያዳምጣት።
እንደምን ዋላችሁ፣ እንደምን አመሻችሁ። እኔ ለዘመናት ከእናትና አባቶች ከተወለድኩ ቀን ጀምሮ በሽተኛ ነበርኩኝ። በሽተኛ ሁኜ ዘመዶቼ እና እናትና አባቶቼ ሲያስታሙኝ ሲያስታሙኝ ሰልችቷቸው ባህር ዳር ከተማ አምጥተው ጣሉኝ። ስላቃታቸው ማስታመም። ከዛ በኋላ ድባንቄ መድኃኔዓለም እየተጠመኩ አምጥተው ሲጥሉኝ እዛ በሽተኛ ሆኜ መንፈሱ በጣም ጨመረና መነኩሴና ቄስ መርጌታ ሲያገኝ እየተደባደበ እኔን የሚያስጠጋኝ፣ የሚያበላኝ፣ የሚያጎርሰኝ አጥቼ መቃብር ለመቃብር መንፈሱ እየዞረ ልቅምቃሚ ነገር እየበላ ለብዙ ዓመት ኖርኩ። 5 ዓመት ስንከላች ኖርኩ። ከዛ በኋላ መንፈሱ ለምን አትሞትልኝም ብሎ ግንቦት 3 2006 ዓመተ ምህረት ቡሬ ወንድ የሚባል አካባቢ መኪናው ተገለበጠና ወደ አዲስ አበባ ይዞኝ ሲሄድ መኪናው ተገለበጠና ከዛ ሁሉም ሰው ሞቶ እኔና አንዲት የ3 ዓመት ህፃን ተርፈን ከዛ በኋላ መኪናው ተገልብጦ የበረሃው መናኝ አባ ዮሐንስ ተስፋ ማርያም እኔ ነኝ ብለውኝ መስቀልና በትረ ሙሴ ይዘዋል። ከዛ ድንግል ማርያም ይሄ በረኸኛ አባ ዮሐንስ ተስፋ ማርያም ይባላል፣ ገዳም አለው፣ ወደዛ ገዳም ስትመጪ ትድኛለሽ፣ በዚህ የሚያድንሽ የለም ብላኝ ሲሰወሩኝ መኪናው እንደተገለበጠ ከዛ በኋላ እህቴ ይዛኝ ወደ ባህር ዳር መጣች። እንደገና መንፈሱ ታደሰና ለብዙ ዓመት እንደገና ወንቅሸትን የሚያሳየኝ ሰው በማጣቴ ስሰቃይ ኖርኩ። ከዛ በኋላ ጓደኞቼ ወንቅሸት የሚባለው የት ነው ስላቸው እንወስድሻለን ብለው ወደዚህ ገዳም ይዘው መጡ። መንፈሱ እንደዛ ሲደባደብ የኖረ መንፈስ ገና ጭስ አባይ ላይ ሲደርስ ሁሉም ነገር ስርዓቱን ጠብቆ እዚህ የበረከት ስራ በመስራት ብቻ ዓመታትን ሳይፈጅብኝ ድኜ ተፈውሻለሁ። እኔ የዳንኩትኝ እውነቱን ልንገራችሁ፣ ያልሄድኩበት ገዳም ያልሄድኩበት ያልረገጥኩት የለኝም። ገብርኤል እንትና ዘብር ገብርኤልም ይጃል ያልሄድኩበት የለኝም። እኔን ግን ያዳነኝ የበረሃው መናኝ አባ ዮሐንስ ተስፋ ማርያም ነው። ገብርኤልማ በሁሉም ቦታ አለ። ገብርኤልማ እንግዳ ካህን ስለሌለው እውነተኛው ካህን የእግዚአብሔር አገልጋይ አባ ዮሐንስ ተስፋ ማርያም ለእኔ ደርሶልኛል። ለእኔ ለድሃይቱ ልብስም ገንዘብም እህት ወንድም ሆነውኝ እዚህ ላደረሱኝ ለየንታዬ አባቴ ምስጋና አቅርቡልኝ።
እንግዲህ ያው እህታችን እንደሰማችኋት እንግዲህ ከ64 ሰው ከሚይዘው መኪና ውስጥ እኔና የ3 ዓመት ሕፃን ብቻ ስንተርፍ ሌላው ሁሉ አለቀ። ነገር ግን አባታችን ግን በዛን ሰዓት መኪናው ተገልብጦ መስቀላቸውን ይዘው አየዋቸው። ስለዚህ በተለያየ ከዚህ መንፈስ ደግሞ ለመዳን በተለያየ ጸበል በተለያየ ሕክምና ሄጄ ነበር፣ አልዳንኩም። በዚህ በተቀደሰ ቦታ መጥቼ አሁን ድኜ ተፈውሼ ለዚህ በቅቻለሁ ብለው ምስክርነታቸውን ሰጥተውናል። እግዚአብሔር ይስጥልን።